እኔ እንግዲህ አድራሻ የሚባል ነገር አላውቅም።
ና ወሬ ነው የምትለው። ና ና።
ብላ ለቅሶ ብላ ጥቁር በጥቁር ለብሳ ነው የወጣችው እህቴ ስትወጣ።
እውነት ነው ማለት ነው። እውነት ነው።
አታልቅሺ።
የሆኑ ሴትዮ መጥተው ወደቁ። ከሰው ጋር ነበሩ፣ አብሯትም ሰው ነበረ። ያው እንግዲህ እንዳልኩ ሰው ማለ አካባቢ ላይ እኔም በአጋጣሚ ከሱቅ ዘልዬ ወጥቼ ወደ ወደቀችበት ቦታ ሄድኩኝ። ያው ቦታው ላይ ስደርስ
አይ እሷ አይደለችም። ምክንያቱም አይቻታለሁ እኮ ያችን ሴት አይቻታለሁ። ለምን አዋርታኛለች። የት ነው ማውቃት ብዬ በደንብ አይቻታለሁ። መጀመሪያ ላይ ሰላም ነሽ ምናምን ብላኝ አዋርታኝ ነው።
ማለት ምን አይነት ልጅ እንደሞተች የት እንደሆነ ምናምን ነግራሻለች?
አልነገረችኝም። እኔ አሁን ራሱ እኮ ድንጋጤ ውስጥ ነው ያለሁት። ብቻ ጥቁር በጥቁር ለብሳ ለቅሶ ብላ እንደወጣች ነው ማውቀው።
ለእሷ የነገሯት ነገር ግን ከእገታ ጋር የተያያዘ ጉዳይ ስለሆነ ከታገቱ ሰዎች መሀል አንድ የሞተ ሰው እንዳለም ጭምር ነው ነግራት የተሰወረች ያች ሴትና።
ሹፌሯ ነኝ በእርግጥ።
ስለዚህ ታውቃታለህ ወይንሸትም ማለት ነው።
አዎ አውቃታለሁ ማወቁን።
ታዲያ ለምንድን ነው አላውቃትም ያልከኝ መጀመሪያ? አይ ቆይ መስፍን ከሚባል ሰው ጋር ነው እየሰራች ያለችው?
አዎ መስፍን ከተባለ ባለሀብት ጋር ጉዳይ እያስፈጸመችለት ነው።
እኔ እኮ ብያለሁኝ፣ እሱን የላካቸው የዛለታም ተከትላኝ እኮ ነው የመጣችው።
ቆይ ተረጋጊ ተረጋጊ። ይኸውልሽ እንግዲህ ውድ ቤተሰቦች እንግዲህ ጠርተነዋል እና እየመጣ ነው ደርሷል ልጁ በነገሩኝ መሰረት። እስኪ ሰላም፣ እንዴት ነሽ አባቴ? ሰላም ነው ሁሉ መልካም። እንዴት ነው?
መኖሪያ ቤቷማ
ምን ነው መናገር ከበደ?
አይ ብዙም እኔ ቤቷን አላውቀውማ።
ሹፌሯን አይደለ? ጥያቄን ይኸውልህ ግልጽ አድርጌ ነው እየጠየቅኩ ያለሁት። የትም ቦታ ምንም የሚል ነገር የለም። ብዙ ጊዜ የምታንቀሳቀሳት የት የት ነው? እሷ ከማን ጋር እየሰራች እንደሆነ ስራ ምን እንደሆነ በደንብ የምታውቀው ነገር ይኖራል ማለት ነው አንተ አይደለ?
ኧረ እኔ የማውቀው ነገር የለም። ስለዛ
ችግሩ ምንድን ነው? የተፈጠረ ነገር አለ? መስፍን ምንድን ነው? እህቴ እኮ ካየኋት 2 ቀን ሆነው። ምን ሆነች? ምንድን ነው እሱ?
እሷ ራሱ የአእምሮ በሽተኛ ናት፣ ያማታል ተብለሃል። ብዙም የማታውቅ ነው አሁን እያወራ
እሱማ ብለውኛል ማለት
እህቴ ስትወጣማ ጥቁር በጥቁር ለብሳ አንድች ልጅ ያረፈች ልጅ አለች ለቅሶ ብላ ነው የወጣችው።
የምን ለቅሶ?
እኔ አላውቅም
ማለት ቆይ
እኔ አላውቅም ብቻ።
ቆይ ማለት የት ነው ለቅሶ ያለች?
ክፍለ ሀገር ነው ምናምን ይሁን ብቻ አላውቅም። ለቅሶ እኔም ትንሽ የጤና እክል አለብኝ። እሷ ናት የምታኖረኝ። በጣም ጎበዝ ናት፣ ለፊ ናት፣ ታታሪ ናት፣ ለፋተኛ ናት።
አላምንበትም፣ እውነት ነው ብዬ አልቀበለውም። ግን እኔ እንጃ።
እኔ እውነት ለገንዘብም አይመስለኝም። የሆነ ችግር አለበት እኛ ላይ የሆነ ችግር አለ ብዬ ነው እንጂ ማስበው እኔ በገንዘብም ዙሪያ አይመስለኝም። እኔ ደግሞ ፈራሁኝ። ከሌላ ቦታ ሳምጥቶ ቢሆን የተቀላቀለ ነገር ቢኖረውስ እንደገና እኔ ሌላ ወንጀል ውስጥ በስተርጅና ሌላ ነገር ውስጥ ልግባ እንዴ? ብቻ እዚህ አካባቢ የሆነ ትልቅ ጠባሳ አለባት። ትልቅ ጠባሳ፣ በደንብ የሚታይ ጠባሳ፣ እሱን ነው ለይቼ የማውቀው። ጠራችኝ። ይታይሽ ይታይሽ አለችኝ። አቤት አልኳት። ልጆቹ ተገኙ እንዴ አለችኝ። አይ አልተገኙም አልኳት። መሀሌት ማረፏን ታውቂያለሽ አለችኝ። ከዛም እኔ ያለሁበትንም ራሴን ሳትኩኝ። ከዛ እሷም ካጠገቤ ወዲያው ነው የጠፋችው።
በዶልፊን በጣም ብዙ ሰዎች መጡ። ማለት የግድያ ሙከራን ያደረጉብን እና በጣም ብዙ ስለነበሩ ሁለቱ እኛን እየጠበቁ ነው የነበሩት። መቆጣጠር አቃታቸው እነሱን እና
ማለት እንዴት ነው እቺ ሴትዮ ማህሌት ማረፏን ልትነግርሽ የምችለው? ማንነችስ? አስከፊ ነገር እየደረሰ ነበረ። እኛም ያው ሁሉንም ነገር እንግዲህ እያመጣ ሚዲያ ላይ እናንተንም ተመልካቾችን ማሳቀቁ
ጊዜ በኋላ አንተ መተኛ ጋር ከሄድክ በኋላ በተለያየ ስልክ እየደወለ ያስፈራራኝ ነበር፣ ብሩ ላኪልኝ ምናምን እያለ።
ለእነሱ ብዬ እኮ ነው የምንከራተተው፣ ሰው ጋር ተጠግቼ የምኖር።
ከዛ ቤት እስከሚወጡ ድረስ አድፍጠው ሲጠብቋቸው ነበር። ገና እግራቸው እንደወጣ ነው እንግዲህ ግር ብለው የመጡባቸው። በዚሁ አጋጣሚ እንደውም
ሞታም ከሆነ ሬሳዋን አግኝቼ ቀብር።
ሰላም ሰላም፣ የተወደዳችሁና የተከበራችሁ ውድ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ከረማችሁልኝ? በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን እያልኩ እነሆ እንግዲህ ያው ትላንትና የተፈጠረው ነገር በጣም አሳሳቢ ነበር። ያው ነገሮችን ትላንትና ለማጣራት የቻልኩትን ነገር አድርጌ ነበር። በጣም አስደንጋጭ ነገር ነበር ትላንትና የሰማነው። የእውነት የማህሌት ጉዳይ በጣም ውጥረት ውስጥ ከቶናል። የእውነትም እንደተባለው ማህሌት አልፋለች ወይስ እኛን ተስፋ ለማስቆረጥ ወይም ደግሞ እሷን ተስፋ ለማስቆረጥ የተነገረ የመርዶ ዜና ነው? ብቻ ግራ የሚያጋባ ነገር ነው ያለው በውስጡና በጣም ረብሾኛል፣ በጣም ግራ አጋብቶናል። ለማንኛውም ነገሩን ለማጣራት ደግሞ እዚህ ቦታ ላይ ተገኝተናል። እቺ ሴትዮ ማን እንደሆነች ማወቅ ስላለብን ግዴታ ታርጋ ቁጥሩን ማግኘት አለብን። በታርጋ ቁጥሩ ደግሞ የማን መኪና እንደሆነና የት እንደምናገኘው እንደምንም ብለን አጣርተን ያው ውስጥ ለውስጥም ቢሆን ሄደን ነገሮችን የምናገኘው ይሆናል። ለማንኛውም ጀብሎን አግኝቼዋለሁ፣ ሄጄ አናግሬዋለሁም፣ ፍቃደኛ ሆኖልኛል። ጀብሎ እንደተባለው የምርም ጀብሎ ሳይሆን አነስተኛ ሱቅ ያለው ልጅ ነው። በመለስተኛ ሱቅ ነው የሚተዳደረውና እዛ ጋር ለማውራት ስለማይመች እኔ ወዳለሁበት ጋር እንዲመጣ ጠርቼዋለሁ። እሱም ሱቁን እየዘጋጋ ነው። ስለዚህ ይምጣና ያለውን ነገር የምናገር ይሆናል። እስከ ፕሮግራም የፍጻሜ ድረስ አብራችሁ እንድትቆዩ ጋበዝኳችሁ። አዲሱ ናችሁ ካላችሁ subscribe እያደረጋችሁ ቤተሰብ መሆናችሁን አትርሱ። እንዲሁም like እና share አይረሳ። ከዛ ባሻገር ደግሞ comment ላይ ሀሳብ አስተያየታችሁን comment ላይ ጻፉልኝ። በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን። መልካም ጊዜ፣ መልካም ቆይታ። አብራችሁኝ ሁኑ። እንግዲህ ውድ ቤተሰቦች እንግዲህ ጠርተነዋል እና እየመጣ ነው፣ ደርሷል ልጁ በነገሩኝ መሰረት። እስኪ ሰላም፣ እንዴት ነሽ አባቴ? ሰላም ነው ሁሉ መልካም። እንዴት ነው አሎ? ፈቃደኛ ሆነ ስለመጣልኝ ከልብ አድርጌ አመሰግናለሁ።
እኔም በጣም አመሰግናለሁ ወንድሜ።
ያው እንግዲህ እስኪ መጀመሪያ እንተዋወቅ፣ ስምህን ማን ልበል?
እኔ ቢኒ ማናዊ ይባላል።
እሺ ቢኒ፣ ስራህን ወይ ደግሞ እስኪ ስለ ራስህ የተወሰነ ነገር ብነግረኝ መጀመሪያ።
እሺ እኔ ስራዬ እንግዲህ ያው ትናንሽ የምትለው ሱቅ ላይ ነው የምሰራው። እንግዲህ መንግስት በሰጠኝ ቦታ ላይ ትንሽ ሱቅ ነገር ላይ ነው የምሰራው እና በዛች ነው ቤተሰቦችን የማስተዳድረው። እኔ የምተዳደረው ሱቄ ነው።
ከቤተሰቦች ጋር ነው የምኖረው?
አዎ ከቤተሰቦቼ ጋር ነው የምኖረው።
እዚሁ ናቸው ያሉት?
አዎ እዚሁ ጋር ነው ያለነው። እዚሁ ጋር ነው ያለነው። በሱቁ ነው የምተዳደረው እኔ ቤተሰቦቼንም እኔንም የማስተዳድረው በዚሁ ነው። ልደቴም እድገቴም ደግሞ እዚሁ ሰፈሬ ነው።
በጣም ደስ ይላል። ያው የዚሁ አዲስ አበባ ላይ ተወልደህ አድገህ ጠንካራ ሰራተኛ ሆነህ እየሰራህ እንደዚህ ትንሽ
ለማሸነፍ ደግሞ ያው ግድ ነው እንግዲህ የተገኘው መስራት የተገኘው መስራት ደግሞ ኑሮ ለማሸነፍ ያው ግድ ነው።
በጣም
እንግዲህ ያው ቤተሰቦችን ለማስተዳደር ስትል ምንም ትሰራለህ። እንግዲህ ያው እኛም ያለነውን ነገር ለመስራት እየሞከርን ነው እንግዲህ።
በጣም አሪፍ። እና ኑሮ እንዴት ነው ታዲያ? Class ምናምን ነገር ጨርሳል?
ያው እንግዲህ class የሚለው ያው ልጅ ከተወለደ በኋላ ልጅ ከመጣ በኋላ ያው class አትል ምንም አትል ለልጅ ነው የምትኖረው።
Okay ቤተሰብ ያልከኝ ባለትዳር ሆነህ ነው?
ባለትዳር ነኝ። እሱ
እኔ ቤተሰብ ስትለኝ ያው ገና ስላልገመትኩም ከእናት አባትህ ጋር
አይደለም፣ በጊዜ ወደ እንትን ስለገባን ለእሱ ነው ደፋ ቀና የምትለው ለቤተሰብ ለ family።
ባለትዳር ነህ?
ባለትዳር ነኝ። ለእሱ ነው ደፋ ቀና።
በጣም ደስ ይላል። እውነት ያው የአብርሃምና የሳራ ያድርግላችሁ።
ሱቃችን አነሰ ብትለኝ እንግዲህ አሚን ነገ ከነገ ወዲያ ታድጋለች በሚል የተሯሯጥን ነው እንግዲህ።
አይ መልካም። እሺ እንግዲህ በጣም አሪፍ ነው። በጣም ደስ ይላል። ያው እንግዲህ በሱቅ ሙያ እየተደራደርክ ቤተሰቦችን እያስተዳደርክ ነው ያለኸው። እኔ እንኳን የዛሬ የፈለኩበት ምክንያት ያው ጫፍ ጫፉንም ቢሆን ነገር ያለው ሰሞኑን የተፈጠረ ነገር ነበር እና ስላሴ ቤተክርስቲያን አካባቢ እስኪ ስለዛ ቀነ ሁኔታ አንተ እዛ ምን እየሰራ እንደነበረ እና እንዴት ያ ነገር ሲፈጠር እንዳየህ ብታሳውቅ መጀመሪያ።
እኔ እንዳልኩ ሱቅ ውስጥ ነው የምሰራው። ውሎዬም ሱቄ ላይ ነው። መሬትም ስራ ስለኝ ምንም ምለው እዛች ሱቄ ውስጥ ነው እና የዛን ዕለት እንደ ማንኛውም ቀን ያው ሱቄ ላይ ስራ እየሰራው ነበር እና በአጋጣሚ ምን ተፈጠረ መሰለ፣ የሆኑ ሴትዮ መጥተው ወደቁ። ከሰው ጋር ነበሩ፣ አብሯትም ሰው ነበረ። ያው እንግዲህ እንዳልኩ ሰውም አለ አካባቢ ላይ። እኔም በአጋጣሚ ከሱቄ ዘልዬ ወጥቼ ወደ ወደቀችበት ቦታ ሄድኩኝ። ያው ቦታው ላይ ስደርስ ያው እኔ እንደደረስኩኝ አብራት የነበረች ሴትዮ ነጭ መኪና ውስጥ ድንገት ዘላ ገባች። ያው እኔም እሷም የወደቀችውም ልጅ ሴትዮ ሁኔታ ስላሳሰበኝ ሁኔታዎቹም ደስ ስላሉኝ የሴትዮ የገቡበትን መኪና ታርጋ ያዝኩኝ። ያው እንግዲህ በኋላ ላይ እኔ ቦታው ላይ ስለተገኘው ለምን ማስረጃም ከተባለ ለምንም ነገር ብዬ ሴትዮዋ የገባችበትን መኪና ታርጋ ለመያዝ ሞከርኩኝ። ያው ሴትዮዋ ግን እዛው እንደወደቀች ለማለት ሞክረናል።
በጣም ያስገረመኝ ነገር ብዙ ሰው አያስበውም። እዛ ጋር ሰው እንደዚህ ሲወድቅ ምናምን ነገር ያንን ሰው ለመርዳት ምናምን ሁሉም ይረባረባል ምናምን ነገር እና አንተም ያው ያንን ነገር አድርጋል። ግን ታርጋዋን ልትይዝ መቻልህ ግን በጣም ገርሞኛል። እንዴት ነበር ታርጋዋን ለመያዝ የፈለግከው?
ያው እንግዲህ ነገሮቹ ደስ አላሉኝም። ያው ልጅቷ ሴትዮዋም ያልኩ ሴትዮዋም ወድቀዋል።
እንግዲህ አንስተህ ልታናግራቸውም አትችልም። ያው ሌላም ነገር ሊሆን ይችላል በሚል ጥርጣሬ አሁን እንግዲህ ነጭ መኪና መጥቶ አጠገብ የሚቆም ሰዓት ያለኝ አማራጭ ምንድን ነው? ታርጋውን መያዝ ነው። ሴትዮዋ የሚያናግሩኝ ፈቃደኛ አይደሉም። እኔ ሳልደርስባቸው ነው እንግዲህ ሮጠው ወደዛ ነጭ መኪና የገቡት እና የግድ ደግሞ ታርጋውን መያዝ ያስፈልጋል ለምንም ነገር። እንግዲህ እዚህ ጋር እኚህም ሴትዮ ወድቀዋል። የምጠይቃቸውም ነገር የለም። ለዛ ያን ታርጋ መያዝ ለምንም ነገር የት ሄዱ ቢባል ማን ነበሩ ቢባል ግድ ታርጋ ያስፈልጋል የሚል ሀሳብ ስለነበረኝ ታርጋውን ይዣለሁ።
ከዛ በኋላ ግን መጥቶ ምንም ስለዚህ ጉዳይ ያናገረህ ወይ ደግሞ የጠየቀ ሰው ምናምን ነገር የለም አይደለ?
አንተ ነህ መተህ ያናገርከኝ ሌላ መጥቶ ያናገረኝ ሰው የለም።
እንጂ ሌላ ሰው ማንም
በዚህ ጉዳይ አንተ ነህ መተህ ያናገርከኝ።
እሺ፣ በጣም አመሰግናለሁ እንግዲህ ለሰጠኝ መረጃ። ያው ትልቅ መረጃ ነው የሰጠኝ። ታርጋውን እስካሁን እንደያዝከው ተስፋ አደርጋለሁ።
ይዣለሁ፣ ችግር የለም። ካስፈለገ በማንኛውም ነገር እተባበራቸዋለሁ። ችግር የለም። በዚህ ጉዳይ ላይ አየህ፣ ሰማህ፣ ታስፈልጋለህ በምትለኝ ሰዓት በጠራችሁኝ ቦታ ተገኝቼ ስላየሁትና ስለሰማሁት ስለታርጋውም ለመመስከርም ለማብራትም ዝግጁ ነኝ።
በጣም ጥሩ፣ በጣም ጥሩ። ምክንያቱም እነዚህ ሰዎች እንግዲህ ያው ከበድ ያለ ወንጀል የሚፈጽሙ ሰዎች ናቸው ብለን ነው የምንገምተው። ሴትዮዋ ላይ ያኔ ጉዳት ባያደርሱባትም ለእሷ የነገሯት ነገር ግን ከእገታ ጋር የተያያዘ ጉዳይ ስለሆነ ከታገቱ ሰዎች መሀል አንድ የሞተ ሰው እንዳለም ጭምር ነው ነግራት የተሰወረች ያች ሴት እና በጣም አደገኛ የወንጀል ቡድን ነው ያ ቡድን ማለት ነው። ስለዚህ ትልቅ ስራ ነው እየሰራ ያለው፣ ብዙ ሰዎችን የሚያተርፍ፣ ብዙ ሰዎችን ሊያድን የሚችል ነገር ነው እያደረገ ያለው። መጨረሻ ላይ ውጤቱን እናየውና ያለው ነገር አይተን ደግሞ ከአንተ ጋር የምናገር ይሆናል።
ያው እንግዲህ እኔ ባስፈለግኩ ሰዓት እንግዲህ ይህን ያህል ወንጀሉ የሰፋ መሆኑን እኔ አላወኩም። እንግዲህ እንዳልኩ ነው፣ በተቻለኝ አቅም የሰውነቴን ወጥቼ የተፈጠረውን ነገር ለመርዳት ሞከርኩኝ። ግን ይሄን ያህል ትልቅ ወንጀል የሰፋ ወንጀል መሆኑ ዛሬ ከአንተ መስማቴ ነው። እንዳልኩ ማንም መጥቶ ያናገረኝ ሰው የለም። ያን ነገር አድርጌ አንተ አድርጋ እንጂ መጥቶ ምንድን ነው የጠየቀኝ ሰው የለም። እናንተ ናችሁ መጀመሪያ መጣችሁ ይሄን ነገር ስጠይቁኝ ይሄን ያህል ትልቅ ወንጀል መሆኑን አላውቅም ነበረ። ግን ታስፈልጋለህ የአይን ምስክር ነው የምትሉኝ ከሆነ ግን ለመመስከርም ታርጋውንም እንዴት ነበር ብላችሁ ከዚህ በኋላ ድጋሚ ለመጠየቅ ከሆነ ሱቄንም አይተሃታል ቅድም፣ ያው መተህ ማውራት የፈለኩ ሰዓት መተህ ማውራት እንችላለን። ችግር የለውም።
በጣም ጥሩ። ለሁሉም ነገር አመሰግናለሁ። እንግዲህ ውድ ቤተሰቦቼ የሰማችሁትን ሰምታችኋል። ይህ ልጅ እንግዲህ ያየውን ነገር ከመናገር ከመመስከር ወደኋላ አይልም። ምክንያቱም ከሀቀኛ ጎን ወይም ደግሞ ከእውነት ጎን የቆመ ልጅ ስለሆነ ያው ታርጋውም እንግዲህ በእጁ ስለሚገኝ ያው የታርጋ ቁጥሩን እቀበለዋለሁ። ከዛ በኋላ ማድረግ ያለብኝ እንግዲህ በእኔ ሰዎች በኩል የታርጋውን ባለቤት የመኪናውን ባለቤት ማንነት ማጣራትና እዛ ቦታ ላይ ሄዶ ያለውን ነገር እውነታው ላይ ለመድረስ ነው ማለት ነው። ለሰጠኝ መረጃ ከልብ አድርጌ አመሰግናለሁ። እንግዲህ thank you ብያለሁ።
በጣም አመሰግናለሁ።
እሺ፣ አመሰግናለሁ ወዳጅ። እንዴት ነህ?
እግዚአብሔር ይመስገን።
ያው በመጀመሪያ እንግዲህ ፈቃደኛ የሆነ መኪና ውስጥ እንድገባ ስላደረክ አመሰግናለሁ።
እሺ።
እስኪ እንተዋወቅ፣ ማን ልበል?
ያው እኔ ጋሻው እባላለሁ።
እሺ ጋሻው፣ በታክሲ ሙያ ነው የምትተዳደረው?
አዎ።
የራስህ ነች መኪናዋ?
የራሴ አይደለም፣ ተቀጥሬ ነው።
ተቀጥረህ ነው? ምን ያህል ጊዜ ሆነ እዚህ መኪና ላይ መስራት ከጀመርክ?
Anyway አንድ 6 ወር ምናምን።
በጣም ጥሩ። እንደው ያው እኔ አንተን የፈለኩበት ምክንያት አንድ ሰው የምታውቅ ከሆነ እንድታሳውቀኝ ብዬ ነው። አንዲት እየፈለግኳት ያለች ሴት አለች። እንደው ምናልባት ምልክት እዚህ ጋር ጠባሳ ምናምን ያለባት ሴት።
ኧረ እኔ አላውቅም። ከስራዬ ውጭ ነው የማውቀው ነገር የለም።
አዎ ስራ ነው እሱም። በእርግጥ ማለት ይህ መኪና መንዳት ስራ ነው አይደለ? ምናልባት ወይንሸትንም በዚህ መኪና ማንቀሳቀስ ስራ ሊሆን ይችላል ብዬ ስለማስብ።
አይ ሹፌሯ ነኝ በእርግጥ።
ስለዚህ ታውቃታለህ ወይንሸትም ማለት ነው።
አዎ አውቃታለሁ ማወቁን።
ታዲያ ለምንድን ነው አላውቃትም ያልከኝ መጀመሪያ?
አይ ለምን ፈለካት?
አይ ለምንድን ነው አንተ አላውቃትም ያልከኝ መጀመሪያ?
የፈለካትን ነገር ሳላቅ እንዴት ልነግርህ እችላለሁ?
እኔ የፈለግኩበትን ምክንያት እነግርሃለሁ። ግን ለምንድን ነው መጀመሪያ ልሸፍንላት የፈለግከው አላውቃትም ብለህ?
አይ መቼም አንድን ሰው ከመሬት ተነስተህ ይሄ ነው ስትል ልትናገር አትችልም መቼም።
ስለዚህ ያው ዝም ብዬ ስለጠየቅኩ የሰው መረጃ ላለመስጠት ነው።
አዎ ማለት በማታውቀው ተነስተህ ይሄ ነው ብለህ ልትነግር አትችልም።
እሺ ለማንኛውም እኔ ልዑል እባላለሁ። ራሴን ላስተዋውቅ በድጋሚ ጋዜጠኛ ነኝ። የምትመለከተው ሚዲያ ነው። ከዛ ባሻገር ደግሞ ከካሜራ ጀርባ ያሉት የህግ ባለሙያዎችም ጭምር ናቸው። በቀደም ዕለት ስላሴ ቤተክርስቲያን አካባቢ መጥተህ ወይንሸትን ድንገት ይዛት እንደሄድክ ታርጋ ስለተያዘ ነው አፈላልጌ ያገኘው። እውነት ነው አይደለም?
አዎ ሹፌሯ ነኝ።
እኮ በቀደም ዕለት ስላሴ ቤተክርስቲያን አካባቢ ድንገት አንተ መኪና ውስጥ ገብታ ሄዳለች አልሄደችም?
ወስጃታለሁ። ሹፌሯ ነኝ።
በጣም ጥሩ። ስለዚህ ይኸውልህ እሷ ከማን ጋር እየሰራች እንደሆነ ስራዋ ምን እንደሆነ በደንብ የምታውቀው ነገር ይኖራል ማለት ነው አንተ አይደለ?
ኧረ እኔ የማውቀው ነገር የለም። ስለዛ ሾፈሯ
እንዴት እሺ፣ ስላሴ ጋር እንዴት ነው ልትሄድ የቻልከው አንተ? እንዴት ነው እዛ ጋር?
ሾፈሯ ስለሆንኩ እና ለችኝ ሄድኩኝ። በቃ ስራዬ ነው ና ስትለኝ እሄዳለሁ።
ከዛ ውጭ የምታውቀው ነገር የለም?
የለም።
ይኸውልህ ማን ነበር ያልከኝ ስምህን?
ጋሻው።
እሺ ጋሻው፣ አንድ ነገር ልንገርህ። ይቺ ሴትዮ ወንጀለኛ ነች። በህግ እየተፈለገች ነው በአሁን ሰዓት ላይ። ምክንያቱም ስለ ሰው ልጅ መሞት ነው ተናግራ ከስላሴ ቤተክርስቲያን ጋር ሴትዮዋ ደንገጣ ስትወድቅ በአንተ መኪና ውስጥ ገብታ ሄደችው። ያ ማለት አንተንም ተጠያቂ ያደርግሃል ማለት ነው። የሰማኝ ነው አይደለ?
አዎ እየሰማሁ።
የምታውቀውን ነገር እንድትነግረኝ እፈልጋለሁ።
እኔ የማውቀው ነገር ስለሌለ ነው። ሾፈሯ ነኝ። የትም ቦታ ና ስትለኝ እሄዳለሁ።
የት ነው መኖሪያ ቤቷ?
መኖሪያ ቤቷ
እ
መኖሪያ ቤቷማ
ምን ነው መናገር ከበደ?
አይ ብዙም እኔ ቤቷን አላውቀውማ።
ሹፌሯን አይደለ?
ሾፈሯ በሆንም በቃ
ሹፌሯ እስከሆንክ ድረስ ደግሞ የምትነሳበትን፣ የምታርፍበትን፣ የምትደርስበትን እያንዳንዱ ነገር ታውቃለህ አይደለ?
እሱማ አውቃለሁ ማወቁማ።
ስለዚህ ቤቷ የት እንደሆነ በደንብ ታውቃለህ ማለት ነው። ስራዋ ምን እንደሆነም ጭምር ታውቃለህ ማለት ነው።
ስራዋን አላውቅም፣ ቤቷ ግን አውቀዋለሁ። አዎ ቤቷ ወስዳታለሁ፣ አደርሳታለሁ።
ብዙ ጊዜ የት የት ነው የምትወስዳት?
አይ የትም ቦታ ና ብትለኝ እሄዳለሁ እኔ የትም ቦታ ማለት ነው።
እኔ ጥያቄን ይኸውልህ ግልጽ አድርጌ ነው እየጠየቅኩ ያለሁት። የትም ቦታ ምንም የሚል ነገር የለም። ብዙ ጊዜ የምታንቀሳቀሳት የት የት ነው?
አንዳንድ የምታስፈጽማቸው ነገሮች ሲኖሩ ወስዳታለሁ። እዚህ በላይ ደግሞ አጥብቃ አትጠይቀኝ። ምንድን ነው ይሄን ያህል አጥብቀህ የምትጠይቀኝ? እኔ ምን አውቃለሁ?
ይኸውልህ ስለምታውቅ ነው የምጠይቅህ። ምክንያቱም በቦታው ላይ ያችን ሴትዮ አስደንግጣት ስትወድቅ ዘላ የገባቸው አንተ መኪና ውስጥ ነው። ያ ማለት ደግሞ አንተ የምታውቀው ነገር እንዳለና ከወንጀሉ ጋር ተባባሪ እንደሆንክም ጭምር ነው የሚያሳየው።
ኧረ እኔ ምንም ነገር ስለ ወንጀል የማውቀው ነገር የለም። እሷ ግን የምትሰራው ስራ የራሷ ስራ በሚኖራት ሰዓት እዚህ ቦታና እዚህ ቦታና ስትለኝ እሄዳለሁ። የምታስፈጽመውን ጉዳይ ታስፈጽማለች። በቃ ወደ ቤቷ መልሳታለሁ። ከዛ በዘለለ ደግሞ ይሄን ያህል አጥብቃ አትጠይቀኝ። እኔ ምን አውቃለሁ?
እኮ እሺ፣ እዚህ ቦታ እዚህ ቦታ ትወስዳታለህ አይደለ? አብዛኛውን ጊዜ አዘውትራ የምትሄደው የት ነው?
እዚህ ነው ብለህ የምትለው ቦታ የለም። የትም ቦታ ላይ ትሄዳለች። እዛ ቦታ ደግሞ እኔ አደርሳታለሁ። ደግሞ ያን ያህልም check አላደርግም እኔ።
እንዴ ምን ማለት ነው? Check አላደርግም። ስራንን ስራ አንድ እየሰራ ያለው አንድ ደንበኛ በብዛት የት ቦታ እንደሚንቀሳቀስ ሁልጊዜ የምታንቀሳቀሳት አንተ ከሆንክ በብዛት የት የት እንደምታንቀሳቀሳት የምታውቀው አንተ ነው መሰለኝ አይደል?
ኧረ ይሄን ያህል አታጨናንቀኝ አባቴ።
ይኸውልህ መጠየቅ ካለብህ ትጠየቃለህ በህግ።
እንግዲህ እኔ
ስለ እሷ ማወቅ የምታውቀው ነገር በጠቅላላ እንድትነግረኝ ነው እኔ እያናገርኩ ያለሁት።
ልክ ነህ።
ንጹህ ነኝ ብለህ የምታስብ ከሆነ አንተ ስለሚደረገው ነገር ይኸውልህ ስለሚደረገው ነገር አላውቅም ብለህ የምታስብ ከሆነ እዚህ ሴትዮ እቺ ሴትዮ የምታመላለሳት ቦታ በስትክክል እንድትጠቁመኝ በስትክክል እንድነግረኝ እፈልጋለሁ።
አሁን ንጹህ ነኝ። እኔማ
የት ላገኛት እንደምችል ስልክ ቁጥሯንም ጭምር እፈልጋለሁ።
አይ እንግዲህ እኔ አሁን ከስራ ጋር ብዙን ጊዜ ስለሚሄድ ስልኳንም ይሁን ምንም ይሁን በሌላ ጊዜ ተገናኝተን ብንነጋገር የተሻለ ይሆን?
ይኸውልህ ቀላል አይደለም ቀላል አይደለም ያዝኩት፣ የሰማኝ ነው።
ይሄን ያህል አታስጨንቀኝ።
ቀላል አይደለም ያዝኩት። በሌላ ጊዜ ምናምን እያልክ እንትን አትበል። ሲጀምር እያወራን ያለ ነው ስለ ወንጀል ነው። ስለ ሞተ ሰው ነው እያወራን ያለ ነው። ስለ ታገተ ሰው ነው እያወራን ያለ ነው።
ኧረ አባዬ እኔ የማውቀው ነገር የለም።
የምታውቀው ነገር ከሌለ ስልክ ቁጥሯን፣ አድራሿን፣ እያንዳንዱን የእሷን መረጃ እንድትሰጠኝ እፈልጋለሁ።
አይ እኔ አሁን ስልኳንም ይሁን ሌላም ነገርም ይሁን እኔ ስለ እሷ የማውቀው ነገር ስለሌለ ከስራ ውጭ ባታስጨንቀኝ ደስ ይለኛል።
ስለዚህ የምትናገረው ነገር አይኖርም።
የለም። አዎ።
በእሷ ዳፋ ገብተህ መጠየቅ ትፈልጋለህ?
እንግዲህ የሚያስጠይቀኝ ከሆነ የት እደርሳለሁ?
ይኸው እየተመለከትኩ ነው። የህግ አካላቶች ናቸው ያሉት።
እና እንዴት ላድርግ ታዲያ እኔ?
ስለዚህ ለእሷ ሚስጥርህን ደብቀህ አንተ ለእሷ ትጠይቃለህ?
ሚስጥር የሚባል ነገር የለም እኔ ጋር።
እንዴት ነው ስልኳን የማታውቀው አንተ? ደውላ ትጠራለች አይደለ? እ ደውላ ነው አይደል? እንደዚህ ቦታ ናልኝ፣ እንደዚህ ቦታ ውሰደኝ የምትልህ ደውላ ነው አይደል?
ነው አዎ፣ እሱማ ደውላ
ታዲያ እንዴት ነው ስልኳ የለኝም የምትለው? እንዴት ነው አድራሻ የለኝም የምትለው?
አይ እኔ ያህል ብዙ የማውቀው ነገር ስለሌለ ነው አባ። አሁን እሷን የትም ፈልገህ ማግኘት ስችል እኔ ይሄን ያህል የምታንገራግረኝ ለምንድን ነው?
እኔ እየጠየቅኩ ያለሁት ስልክ ቁጥሯ አለህ የለህም?
እኔ የስራ ሰው ነኝ። እንግዲህ ስልክ ቁጥሯ ካልክማ እሰጥሃለሁ። እኔን ተፋታኝ።
ቤቷንም ታሳይኛለህ።
ኧረ ይሄን ያህል ኮተት አታግባኝ አባቴ። ሰርቼ የምበላ ሰው ነኝ።
ይኸውልህ ሰርተህ መብላት የምትፈልግ ከሆነ የምጠይቀን ነገር በጠቅላላ ታደርጋለህ። እምቢ ካልክ ይሄ ሁላ ነገር ሲቀጥል ይኸውልህ፣ ሲቀጥል ይህ መኪና የሰው ራሱ ከሆነ በሰው መኪና ተቀጥረህበት በሰው መኪና ወንጀል እየሰራ መሆኑን ባለቤቱ ማወቅ አለበት።
እንዴት ነው ሰርቼ መበላ? እዚህ ውስጥ አሁን እዚህ ጣጣ ውስጥ እኔን የምትከተኝ ምን አደረግኩ? ሰርቼ በበላ ሰው ነኝ እባክህ።
ምን አደረግኩ?
አዎ።
ከወንጀለኛ ጋር እየተባበርክ ነው ያለው።
እየተባበርኩ አይደለም።
ስለዚህ እየተባበርክ ካልሆነ የምታውቀውን ነገር በጠቅላላ እንድነግረኝ እፈልጋለሁ።
እንግዲህ ስልክ ቁጥር ካልክ የእሷ ስልክ ቁጥር ከኔ ጋር አለ። ስልክ ቁጥሯን እሰጣለሁ። ከዛ ውጭ ግን ተወኝ። እኔ ሰርቼ
እሺ፣ ከእሷ ጋር ሌላ ሰው ማን አለ?
ኧረ እኔ አባዬ ብዙ የማውቀው ነገር የለም። ተወኝ እባክህ።
ከእሷ ጋር አብሮ የሚሰራ ብዙ ጊዜ ስልክ ምናልባት መቼም ብዙ ጊዜ ስታመላለሳት፣ ብዙ ጊዜ ከቦታ ቦታ ስታንቀሳቀሳት ስልክ ታወራለች። የምታወራውን ነገር ትሰማለህ። ስለምትሰራው ስራ በደንብ ታውቃለህ። ምክንያቱም ተደጋጋሚ ጊዜ ነው ማመላለሳት ብለሃል አይደለ? ስለዚህ ስለ እሷ ብዙ ነገር የምታውቀው ነገር ይኖራል።
የለኝም፣ በእውነት የለኝም አባቴ፣ ተፋታኝ፣ የለኝም። ያለ
አንተ ተፋታኝ አትበለኝ፣ በትክክል አውራኝ ደግሞ።
እሺ፣ እኔ አሁን ስልክ ቁጥር ብለኸኛል፣ ስልክ ቁጥር እሰጣለሁ። ከዛ ውጭ ግን እኔ የማውቀው ነገር የለም። ይሄው ነው በቃ።
አድራሻዋን ታውቀዋለህ?
ስልክ ቁጥሯ ብቻ ነው ያለኝ በቃ።
ከቤቷ ወስዳት አታውቅም? ቤቷ አድርሳት አታውቅም? መንገድ ላይ ነው የምጥላት?
እዛ ርቀት ላይ ነው አምተዋተኝ። ብዙም ጊዜ ግቢዋን እኔ ልነግርህም ላሳይህም አልችልም። ያንን እንግዲህ ማጣራት ያንተ ፈንታ ነው።
እሱን እንዴት እንደማጣራው ነው ያሳያለሁ አንተ ማትነግረኝ ከሆነ እንዴት በጸባይ ማናግረኝ ከሆነ
እኮ። ስልክ ቁጥሯን ብለኸኛል፣ ስልክ ቁጥር እሰጥሃለሁ። ከዛ በዘለለ ግን እኔ ጋር የሚያገናኝ ነገር የለም። ስለ እሷም አላውቅም።
አድራሻዋን ትሰጠኛለህ።
ወይ ጣጣ።
አድራሻዋን ትሰጠኛለህ። እኔ አንተን ማወጣጣ ባለብኝ መንገድ አወጣጣለሁ። በጸባይ ማትናገር ከሆነ።
አይ እኔ እንግዲህ እዚህ በላይ እንግዲህ አታስጨንቀኝ።
ይኸውልህ አድራሻዋን ነው እንድትሰጠኝ እየጠየኩህ ያለሁት።
እኔ እንግዲህ አድራሻ የሚባል ነገር አላውቅም።
ና ወሬ ነው የምትሄደው። ና ና። ያው እንግዲህ ውድ ቤተሰቦች የተፈጠረው ነገር አይታችኋል። ሊያመልጥ ሞክሮ ነበር። ነገር ግን ተይዞ ያው በቁጥጥር ስር ውሎ ያለውን ነገር እያንዳንዷን ነገር ተናግሯል፣ ተናዟል ማለት ነው። ስለዚህ አድራሻውን ስላገኘን አሁን ቀጥታ ወደዛ ነው የምንሄደው ማለት ነው። ያለውን ነገር ደግሞ እስኪ እዛ ሄደን የምናጣራ ይሆናል። ስለዚህ ወይንሸት የተባለች ሴትዮ ማንነት፣ ምንነት በደንብ የምናጣራ በደንብ የምንመረምር ይሆናል። የእውነት በጣም እንደውም ጥርጣሬ እየገባኝ ነው ያለው ማለት ከሰማነው ዜና አንጻር ይህ ሰውዬ ግን ለማምለጥ ከመሞከሩ አንጻር ወይንሸት የምትባለው ሴትዮ ከመስፍን ጋር እየሰራች እንደሆነ ሙሉ በሙሉ አምኛለሁ ማለት ነው። ምክንያቱም በዚህ ልክ ይህ ሰውዬ ሊሸሽ አይችልም፣ ሊፈራ አይችልም፣ ሊያመልጥ አይችልም ነበር። ነገር ግን አሁን ላይ ስለፈራው ነው በጣም አደገኛ ነች ምናምን ምናምን እያለ ነበር ሲያወራ የነበረው። እያንዳንዷን ነገር ከካሜራ ውጪ ቢያንስ በቃ እሺ እውነቱን ልንገራችሁ ብሎ እውነታውን ነግሮናል። አድራሻውን ሰጥቶናል። ስልክ ቁጥሯን ሰጥቶናል። ስልኩ እየተሞከረ ነው፣ እስካሁን እየሰራ አይደለም። ስለዚህ ቀጥታ የምናደርገው ወደ አድራሻው ነው። ወደ ሰጠን አድራሻ ሄደን ስለሷ ያለው ነገር የማጣራት ጉዳይ ነው የምንሰራው ማለት ነው። እስከ ፕሮግራሜ ፍጻሜ ድረስ አብራችን ቆዩ። መልካም ጊዜ፣ መልካም ቆይታ። እንሂድ። እንግዲህ ውድ ቤተሰቦች ደርሰናል፣ ቦታው ላይ ተገኝተናል። ማለትም የተነገረን ሴትዮ እንግዲህ ወይንሸት ትባላለች። ወይንሸት እንግዲህ የምትኖረው እዚህ ግቢ እንደሆነ ይህንን ግቢ ደግሞ ቅርብ ጊዜ ገዝቶት እንደገቡም ጭምር ነው የተሰሙትና የምትኖረው ከአንድ እህቷ ጋር እንደሆነም ጭምር ነው መረጃ የደረሰኝ። እህቷ ትንሽ አእምሮ ህመም እንዳለባትም ተነግሮኛል። ነገር ግን ነገሮችን ከማውራት የምትቆጥብ አይደለችም። ማለት የምታውቀው ነገር ከመናገር ወደኋላ አትልም፣ ትናገራለች። ግን ትንሽ ያማታል ነገር ብሎኛል። እስኪ በቻልነው አቅም እየተግባባን ቀስ እያልን እያግባባዋት ለማናገር እሞክራለሁ። ያለውን ነገር እናጣራለን ማለት ነው። በጣም በቃ ማለት እኔ እንጃ አሁን አሁን ውስጤ እየፈራ ነው ያለው። ምክንያቱም እቺ ሴትዮ እንዴት ነው መታ ልትነግራት የቻለችው የሚለው ነገር እያሰብኩኝ ነበረ። እና እንግዲህ እንደተመለከታችሁት ሹፌሩም ያለውን ተናግሯል፣ የሚያውቀውን ነገር ተናግሯል ስለ ወይንሸት ማለት ነው። እንዲሁም ደግሞ ጀብሎም ወዲያው ነው ታርጋ ቁጥሩን አስታውሶ የሰጠን፣ እግዚአብሔር ይስጠው፣ በጣም መልካም ሰው ነው። እስኪ አሁን ደግሞ ያለውን እውነተኛውን ትክክለኛውን ነገር የምናገኘው እዚህ ነው። መልሱን የምናገኘው እዚህ ነው። ወይንሸትን ካገኘናት አገኘናት፣ ካላገኘናት ደግሞ እህቷን አታጧትም ተብለናል። እንግባና ያለው ነገር የምናጣራ ይሆናል። አምላክ ካለ እንግዲህ እውነተኛና ትክክለኛ መረጃውን እናገኛለን። እስከ ፕሮግራሜ ፍጻሜ ድረስ በድጋሚ አብራችሁ ቆዩ። እንግባ። እንግዲህ ያው ቤት ገብተናል። እርግጠኛ ነሽ ግን አይደል እሷ ላለመሆኗ? ምክንያቱም በደንብ እንድታያት እፈልጋለሁ። እሷ አይደለችም ብለሽኛል አንቺ።
አይ እሷ አይደለችም። ምክንያቱም አይቻታለሁ እኮ ያችን ሴት አይቻታለሁ። ለምን አዋርታኛለች። የት ነው ማውቃት ብዬ በደንብ አይቻታለሁ። መጀመሪያ ላይ ሰላም ነሽ ምናምን ብላኝ አዋርታኝ ነው እና ምንም አይደለችም።
እንግዲህ ፈቃደኛ ስለሆኑልኝ በመጀመሪያ አመሰግናለሁ። እስኪ እንተዋወቅ። ማለት እኛ ፈልገን የመጣ ነው ወይንሸት የተባለች ሴት ነበረ። የወይንሸት ምኗ ነው እርሶ?
እኔ የወይንሸት እህቷ ነኝ።
የወይንሸት
እህቷ ነኝ። እሷ ታላቅ እህቴ ነች።
Okay። ስለዚህ እዚህ ቤት ውስጥ አንድ ላይ ነው የምትኖሩት?
አዎ፣ እዚህ ቤት አብረን ነው የምንኖረው። እዚህ ቤት ከመጣን አሁን 3 ወራችን ነው።
Okay፣ ቅርብ ጊዜ ወደዚህ የመጣችሁ ሰዎች ናችሁ። በጣም ጥሩ። እንደው ያው እኛ አመጣጣችን እንኳን ስለ ወይንሸትን ፍለጋ ነበረ። አጋጣሚ ሆኖ ደግሞ ያው እሷም ማግኘት አልቻልንም፣ እርሶን ያገኘ ነው እና እስኪ ስለ ሁለታችሁ ብትነግሩን። ከዚህ ቀደም የት ነበራችሁ? እዚህ ከመምጣታችሁ በፊት የት ነበራችሁ? ሌላ ቀሪ ቤተሰብስ የላችሁም ወይ?
ወይንሸት እህቴ ናት። ወይንሸት ምን ሆና ነው? ለምንድን ነው እሷን የምትጠይቁኝ? ለምን እንዴት ልትጠይቁኝ ቻላችሁ?
ምንም አልሆነችም ወይንሸት። ነገር ግን እኛ ያው ስለፈለግናትና ለአንዳንድ ጉዳዮች አንዳንድ ነገሮች ለመጠየቅ ነበር የመጣ ነው። ነገር ግን እሷን ስላላገኘናት ያው እሷን ወክለሽ እህቷ እስከመሆንሽ መጠን ያው ስለ ሁለታችሁ አንዳንድ ነገር እንድትነግሪን፣ ወይንሸት በአሁኑ ሰዓት የት እንዳለች ብታሳውቂን።
እናንተ ማን ናችሁ? እኔ እኮ ቤቴ ማስገባት የለብኝም ነበረ።
አዎ ትክክል ነሽ። ግም ማለት ፍራቻሽ ምናምን ይገባኛል። ማታውቂውን ሰው፣ አዎ ማታውቂውን ሰው ቤት ድረስ አስገብተሻል። ያው እኔ ልዑል እባላለሁ፣ እሷ ደግሞ ይታይሽ ትባላለች። ያው እንደምትመለከችው ሚዲያ ላይ ነው የምሰራው። አንዳንድ ነገሮችን እንደዚህ ዞር ዞር እያልኩ ስለ ሰዎች ህይወት ምናምን ነገር interview አደርጋለሁ፣ አጣራለሁ ምናምን ነገርና ዛሬ ደግሞ አጋጣሚ ስለ ወይንሸት የህይወት ታሪክ ለመጠየቅ ነበር እዚህ የመጣሁት። እዚህ በገባሁበት ሰዓት ግን እሷ አልነበረችም እና እስኪ ያው የህይወታችሁን ታሪክ ደግሞ አንቺ አንድ የወይንሸት አካል ስለሆንሽ ብታጋሪም ብዬ ነው።
አዎ፣ እኔና ወይንሸት እህትማማቾች ነን።
እሷን ነገር ከፍ አድርጊያት።
እሺ፣ እኔና ወይንሸት እህትማማቾች ነን። አንድ ቤት ነው የምንኖረው። ታላቅ እህቴ ናት። ወይንሸት በስራ ላይ የምትገኝ እህቴ ናት። ያው ተፍ ተፍ እያለች ነው የምታኖረን። እኔ አሉኝ።
Okay፣ እሷ ነች የምታኖራችሁ?
አዎ፣ እሷም አላገባችም፣ ግን ተፍ ተፍ እያለች ነው የምትኖረው እና በቅርብ ጊዜ ነው ይሄን ቤት ገዝታ እዚህ የገባ ነው እና የቀበሌ ቤት ነበር የምንኖረው።
በጣም ጥሩ። አላገባችም፣ ታላቅ እህቴ ነች ብለሽኛል። አንቺ ሁለት ልጆች እንዳሉሽ ነግረሽኛል። Okay፣ ከነ ባለቤትሽ ነው እዚህ ቤት የምትኖሪው?
አይ፣ ባለቤቴ ተፋተናል።
Okay፣ እንደው ምናልባት የቀረ ሌላ ቤተሰብ እህት፣ ተጨማሪ እህት ወንድሞች ወይ ደግሞ እናት አባት ይኖሯቸዋል? እስኪ ስለ አስተዳደጋችሁ ንገሪኝ።
አስተዳደጋችን ያው በቀበሌ በቀበሌ ቤት ነው ያደግነው።
እሷን ነገር እንደዚህ ጠጋ አድርጊያት።
አስተዳደጋችን ያው እንደ ማንኛውም ቤተሰብ በፍቅር ነው ያደግነው። ከዛ እናትና አባታችን ካለፉ በኋላ ያው እኔም አገባው። ከዛ በኋላ ባለቤቴም ተፋታን። ከእሷ ጋር ነበር የምንኖረው እና ተፍ ተፍ እያለች ነበር የምንኖረው። ከዛ እኔም ትንሽ የጤና እክል አለብኝ። እሷ ናት የምታኖረኝ። በጣም ጎበዝ ናት፣ ለፊ ናት፣ ታታሪ ናት፣ ለፋተኛ ናት እና እሷ ናት የምታኖረኝ።
በጣም ጥሩ።
ከባለቤቴ ቆየው ከተፋታ እሷ ናት የምታኖረኝ። እና በጣም ጎበዝ ልጅ እና በጣም ታታሪ ልጅ ናት እህቴ።
በጣም ጥሩ። ያው እንግዲህ አንዳንድ ጊዜ ቤተሰባችን ላይ አንድ ጠንካራ ሰው ይኖራል እና ያው ይህም ቤት ቀጥ አድርጋ የያዘችው እሷ በመሆኑ ጥሩ ነገር ነው፣ የሚያስመሰግናትም ነገር ነው። እንደው እስኪ ስለ ወይንሸት ባህሪ ብትነግሪኝ፣ ምን አይነት ሰው ነች ወይንሸት በባህሪዋ?
ወይንሸት በጣም ጎበዝ ናት፣ ጎበዝ ሰራተኛ ናት እና ከሰውም ተግባቢ ናት። ብዙ ድርጅቶች ይፈልጓት ነበር። እሷ ግን መቀጠር አትወድም። የራሷን ስራ ነው የምትሰራው፣ የግሏን ስራ እና ከሰው ተግባቢ ናት፣ ትሁት ናት፣ ሰው ወዳጅ ናት፣ በጣም social life ናት እና እህቴን እንደዚህ ናት።
Okay፣ ያው ይሄ እንግዲህ የስራ ላይ ያላት ባህሪ ሞራሏ እና ስለ ሁኔቷ ነው። ግን በባህሪ ምን አይነት ሰው ነች? ለሰው ቀና ነች ወይ? ከሰው ጋር ትግባባለች ብለሽኛል እና ማለት ወደ መጥፎ ነገር የምታመራ ሰው ነች or ደግሞ ጥሩ ነገሮችን እስኪ የሆነ ለየት ያለ ነገር ካላት ብትነግሪኝ ደስ ይለኛል።
ምንም ለየት ያለ ነገር የላትም። እህቴን እንግዲህ እስከማውቃት ምንም ለየት ያለ ባህሪ የላትም።
መልካም።
ጥሩና ቅን ናት እና የስራ ሰው ናት።
ጥሩ፣ የራሷን ስራ ነው የምትሰራው በብዛት ያስቲ ነበርና ምንድን ነው እስኪ የምትሰራው የራሷ ስራ ምንድን ነው ስራዋ?
አሁን ጉዳይ ማስፈጸም ነው እየሰራች ያለችው በኮሚሽን። ጉዳይ በማስፈጸም ነው የምትሰራ ያለችው። ከብዙ ባለሀብት ጋር ነው ጉዳይ የምታስፈጽመው የምትሰራው። አሁን እንደውም የምታውቀው ከሆነ ባለሀብት ነው መስፍን ከተባለ ሰው ጋር እየሰራች ነው።
መስፍን?
መስፍን። አዎ።
መስፍን ከሚባለ ሰው ጋር ነው እየሰራች ያለችው።
ምን ነው ችግር አለ እንዴ?
አይ ቆይ፣ መስፍን ከሚባል ሰው ጋር ነው እየሰራች ያለችው?
አዎ፣ መስፍን ከተባለ ባለሀብት ጋር ጉዳይ እያስፈጸመችለት ነው።
እኔ እኮ ብያለሁኝ፣ እሱን የላካቸው የዛን ለታም ተከትላኝ እኮ ነው የመጣችው።
ቆይ ተረጋጊ፣ ተረጋጊ። ይኸውልሽ ማለት ከመስፍን ጋር ምን ያህል ጊዜ ሆናት? ምንድን ነው የምትሰራው ከእሱ ጋር?
ከመስፍን ጋር አሁን እኔም አላቅም ስንት ጊዜ እንደሆናት አላቅም፣ ግን አሁን በቅርቡ ይመስለኛል አንድ 3 ወር እንደዚህ ይመስለኛል።
3 ወር ማለት እዚህ ቤት የገባችሁበት ሰሞን ማለት ነው።
አዎ።
ከእሱ ጋር ምን አይነት ስራ ነው እየሰራች ያለችው? ነግራሻለች?
እኔ እንግዲህ ያው ጉዳይ እንደምታስፈጽም ነው የማውቀው። ጉዳይ እንደምታስፈጽም ነው የማውቀው። እንግዲህ
አንቺ ለምን አትነግሪኝም? ምንድን ነው ከእሱ ጋር ያላት ግንኙነት?
ምንም የለም። እኔ ምንም አይነት ግንኙነት እንዳላት አላውቅም።
ምንም የለም።
ብቻ ስራ እንደምትሰራ ነው የማውቀው።
በ3 ወር አዎ፣ የእሱን ስራ ከሰራች በኋላ ነው ቤት የሚገዛችሁ ማለት ነው።
እኔ አላውቅም። እንግዲህ ያው ቢዝነስ ነው፣ ገንዘብ ከፍሏት ነው ብዬ ነው የማውቀው እንጂ እኔ ምንም የማውቀው ነገር የለም።
ምናልባት ያው
ይሄማ ችግር አለው። ከእሱ ጋር በደንብ የተያያዘ ነገር አለ።
እንዴት የእህቴ ሴት ሄደች? እህቴስ ምን ሆና ነው?
ይኸውልሽ ማን ነበር ስምሽን ያልሽኝ? ይቅርታ አልተተዋወቅንም ነበር አይደለ? ስምሽን እስኪ ንገሪኝ።
አዎ አልተዋወቅንም። እኔ የወይንሸት እህት ነኝ። አለምነሽ እባላለሁ።
እሺ አለምነሽ፣ ይኸውልሽ ምናልባት ስለ ወይንሸት ለየት ያለ ነገር ሰሞኑን ከአቶ መስፍን ጋር መስራት ከጀመረች ጀምሮ ያለውን ነገር ለየት ያለ ነገር የምታውቂው ነገር ካለ ብትነግሪኝ ደስ ይለናል። ምክንያቱም እህትሽን ወደ አልሆነ መንገድ እየከተታት ነው ያለው ይህ ሰውዬ።
ምን ሆነች እህቴ? ምን ሆናለች?
በቃ ከእሱ ጋር ችግር ከእሱ ጋር በደንብ ግንኙነት ቢኖራት ነው። ምክንያቱም አንደኛ ተከትላኝ የመጣችው እሷ ናት ማለት ነው። ሁለተኛ ቤት በአጭር ጊዜ ውስጥ እንግዲህ ቤትም መኪናም ገዝታችኋል።
ችግሩ ምንድን ነው? የተፈጠረ ነገር አለ? መስፍንማ ምንድን ነው? እህቴ እኮ ካየኋት 2 ቀን ሆነው። ምን ሆነች?
ይኸውልሽ፣ መስፍን ማን ለሚለው ጥያቄ ጥሩ ጥያቄ ነው ያነሳሽው።
ምንድን ነው እሱ? አዎ።
መስፍን ማለት ይኸውልሽ በብዙ ወንጀል ውስጥ ተዘፍቆ ያለ ሰውዬ ነው።
እንዴ!
በጣም ብዙ ሰዎችን ነፍስ እያጠፋ ያለ፣ በጣም ብዙ ሰዎችን እያሰቃየ ያለ፣ በጣም ብዙ ሰዎችን እያገተ እያንገላታ ያለ ሰው።
የእህቴን ልጆች አገተውብኝ ይኸው ስንት ጊዜ እየተሰቃየሁ ነው ያለሁትኝ። መስፍን እንደገና ደግሞ እሷ ተከታትላይ ነው አሁን ተከታትላይ የነበረችው እሷ ናት።
እንዴ እኔ እንዴት እንደዚህ ይሆናል? እኔ እንደ እህቴን እኮ ፈልጋታለሁ። እኔ አላቅም። እኔ ጥሩ ሰው ብላ ነው የነገረችኝ። እኔ እንደዚህ መሆኑን አላቅም።
ይህ ሰውዬ ምናልባት ይኸውልሽ እሷን የሚሰራው ወንጀል ውስጥ ሚና ሰጥቷት እየተጫወተች ይሆናል። ይኸውልሽ አሁን ሰሞኑን እሷን አግኝታት ነበረ። እሷን አግኝታት ጠርታት የእሷ የእህቷ ልጆች ታግተዋል። የታገቱት ደግሞ በመስፍን ነው። ይኸውልሽ በደንብ ስሚ፣ የታገቱት በመስፍን ነው። መታ እህትሽ እሷን ጠርታት እኔን አታውቂኝም፣ ነገር ግን የምነግርሽ ነገር አለ ብላት ከታገቱት መሀል አንደኛዋ ሴት ነች፣ ማህሌት ትባላለች። እሷ መሞቷን ወይም ደግሞ ማለፏን አርድታት ነው የሄደችው። ሰማሽ? ይሄን ነገር ያደረገችው እህትሽ ነች።
የኔ እህት?
አዎ የአንቺ እህት።
የኔ
አዎ ጠርታኝ ነው መንገድ ላይ ቤተክርስቲያን ስንወጣ አልማ ነው ይሄ ነገርማ አልማ መሆን አለባት። ተከታትላይ ነው ማለት ከመስፍን ጋር መሆኗን ማወቅም ጥሩ ነገር ነው። ገባህ አይደል? እና የእህትሽ ልጅ ሞታለች ብላ እንዴት ሰው መንገድ ላይ ሆኖስ ቢሆን እንኳን መንገድ ላይ እንዴት ይደረጋል? እንደዚህ እንዴት ትነግረኛለች?
እህቴ አትሆንም፣ ሌላ ሰው ይሆናል።
እህትሽ ናት፣ ተደርሶባታል። ጀብሎ እንትን አይተዋል።
ሲጀምር ይኸውልሽ እኛ እህትሽን
ጠባሳ አለባት አይደል እንደ እህትሽ?
አዎ አለባት።
ይኸውልሽ ያ ማለት እንግዲህ እህትሽ ከአቶ መስፍን ተልካ ማህሌት ማለፏን ለእሷ አርድታት ነው የተሰወረችው። ስለዚህ እኛ አሁን እህትሽን የት እንዳለች ማግኘት ነው የምንፈልገው።
እኔም አላቅም እኮ የት እንዳለች። የሁለት ቀኗ ከቤት ከወጣች።
ምናልባት እንደዛ በይ ብላሽ ከሆነ፣ ሰው መጥቶ እኔን ከፈለገኝ እንደዚህ አይነት ምላሽ ስጪ ብላሽ ከሆነ አትሳሳች፣ መደበቅ አይኖርብሽም ለእህትሽ።
አዎ በእርግጥ 3 ወር ነው። እኔ አሁን እኔ አሁን በጣም ያስደነገጠኝና የሚያስጨንቀኝ ነገር ያለው እህቴን ነው።
ከእሱ ጋራ ግንኙነት ከጀመሩ ጀምሮ ነው።
ለምን ካየኋት የሁለት ቀን ሁለት ቀን ከቤት ከወጣች
አንቺ እህትሽን ያለሽ እኔ ደግሞ የእህቴን ልጆች ነው አብራ ተባባሪ አብራ አግታ ቢሆንስ?
እኔ እንደዚህ አይነት ነገር አላውቅም። እኔ ልጆችን እያሳደግኩ ነው። እኔ ከቤትም አልወጣም። እኔ ተባባሪ አይደለሁም። እኔ እንደውም እህቴን እፈልጋታለሁ። እኔ እንደውም ያ መስፍን የተባለውን ሰውዬ ባገኘው ራሱ ሁሉ ደስ ይለኛል።
እህትሽ
እኔ እህቴን እፈልጋታለሁ።
እስኪ እህትሽ ስትወጣ ይኸውልሽ ስሚኝ፣ ሰልሚኝ፣ እህትሽ ስትወጣ እንዴት ነበር የወጣችው? ምን ብላ ነበር የወጣችው?
እህቴ ስትወጣማ ጥቁር በጥቁር ለብሳ አንድች ልጅ ያረፈች ልጅ አለች ለቅሶ ብላ ነው የወጣችው።
የምን ለቅሶ?
እኔ አላውቅም
ማለት ቆይ
እኔ አላውቅም ብቻ።
ቆይ ማለት የት ነው ለቅሶ ያለች?
ክፍለ ሀገር ነው ምናምን ይሁን ብቻ አላውቅም። ለቅሶ ብላ ልጅ ሙታለች፣ ስም አልነገረችኝም። ልጅ ሙታለች ብላ ለቅሶ ብላ ጥቁር በጥቁር ለብሳ ነው የወጣችው እህቴ ስትወጣ።
እውነት ነው ማለት ነው።
አታልቅሺ። ምንድን ነው? ምንድን ነው? ምን ሆነሽ ነው? ምንድን ነው እህቴ? ምንድን ነው?
ወይኔ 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 ወይኔ!
ይተሽ ይተሽ ተረጋጊ፣ በእናትሽ ይተሽ። ላይሆን ይችላል። ይኸውልሽ ተረጋጊ። ይሄን ነገር ይኸውልሽ፣ ይሄን ነገር ምናልባት በይ ተብላ ሊሆን ይችላል። ሰው ከመቶ ከፈለገኝ እንደዛ ብላ ተብለሽናል አንቺ?
በፍጹም እኔ አልተባልኩም። በፍጹም በፍጹም አላለችኝም። እንደዛ አላለችኝም።
በህግ ነው የምጠይቃቸው። በህግ።
ተረጋጊ።
እርዳኝ ብቻ አንተ ልጅ እርዳኝ፣ እንድረዳኝ ነው የምፈልገው።
ማለት ምን አይነት ልጅ እንደሞተች የት እንደሆነ ምናምን ነግራሻለች?
አልነገረችኝም። እኔ አሁን ራሱ እኮ ድንጋጤ ውስጥ ነው ያለሁት። ብቻ ጥቁር በጥቁር ለብሳ ለቅሶ ብላ እንደወጣች ነው ማውቀው።
ይኸውልሽ ይተሽ ተረጋጊ፣ ይተሽ ተረጋጊ።
እንደፈራሁት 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 እንደፈራሁት።
የት ክፍለ ሀገር እንደሆነ ሳውቅሻለሽ?
አላውቅም። እኔም ራሷን እህቴን እኮ ለመፈለግ በቃ መነሳቴ ነው። ለምን አንድ እህቴ ናት የምታኖረኝ። በጣም አዝኛለሁ። ውስጤ ተሰብሯል። የት እንዳለች ራሱ አላውቅም። ስልኳ አይሰራም። ምን እንደማደርግ ራሱ ግራ ገብቶኛል። እድሜም አልነገረችኝም። ብቻ አንድ ልጅ አርፋለች ነው ያለችኝ። ስሟንም አልነገረችኝም። ምን አይነት ጣጣ ነው? ምን አይነት ነገር ነው? እንደው
ይህን ነገር አጣራልኝ እባክህን፣ እባክህን አጣራልኝ።
እሺ፣ በእናትሽ ተረጋጊ፣ ተረጋጊ። ይኸውልሽ ይታይሽ፣ ተረጋጊ በእናትሽ። እሺ ይኸውልሽ አሁንም እውነት ላይሆን ይችላል፣ ግን በቃ ተረጋጊ። ቢያንስ እስከምናረጋግጥ ድረስ ተረጋጊ።
ሞተውም ከሆነ እኮ ቁጥር ማወቅ እኮ ጥሩ ነገር
እኮ ተረጋጊ። እሺ እኔም እኮ እንዳንቺ ውስጤ እየተረበሸ ነው ያለው፣ ግን ተረጋጊ እባክሽ። ቢያንስ ቆይ ተረጋግቼ ማሰብ ለማሰብ እየሞከርኩ ነው።
እህቴ ምንሽ ናት ሟቿ?
የእህቴ ልጆች ናቸው የታገቱት።
ይኸውልሽ፣ የእውነት እንደተባለው ከሆነ የእውነት እንደተባለው የምርም ልጅቷ አልፋ አልፋ ከሆነ ለእሷ የእህቷ ልጅ ነች። ይህን ሁላ ነገር ደግሞ እያደረገ ያለው ያገታቸው መስፍን የተባለው ሰውዬ ነው። ንብረታቸውን ይሄ ቤት እንኳን የተገዛበት ገንዘብ የእነሱ ገንዘብ ነው።
እንደው ብሩን ቶሎ ቶሎ ስታመጣው ተይ፣ ይሄ ብር ከየት ነው የሚመጣው? መጥፎ ከመጥፎ ነገር የሚመጣ ብር እንዳይሆን ተይ ብዬ ነግሬያት ነበረ። እሷ ግን ምንም ችግር የለም በስራ ነው ማመጣው፣ እኔ ጉዳይ እያስፈጸምኩለት በማመጣው ገንዘብ ነው ትለኝ ነበር። እኔ ይህንን ነገር ምንም የማውቀው ነገር የለም፣ እኔ ተይ ብያት ነበረ።
እንዴት ነው እስኪ ገና ስራ ከመጀመሯ ቤት የሚገዛ ገንዘብ ልታገኝ የምችለው? ምን አይነት ጉዳይ ብታስፈጽም ነው?
እኔ ምን አውቃለሁ ብለህ ነው ወንድሜ፣ ምን አውቃለሁ ብለህ ነው እንግዲህ እሷ ያለችኝ ነው። እኔ ፈርቼ ነበር ድሮም እኮ ያው እህቴም እኮ አሁን በቃ ጠፋች። የኔም እህት እኮ የት እንደደረሰች እኮ አላውቅም። እኔም እኮ አሁን ያው ሀዘን ላይ ነው ያለሁት። የት ብዬ እንደምፈልጋትም ራሱ አላውቅም። ያው ለቅሶ ብላ ወጣች፣ ድምጿ የለ፣ ስልኳ አይሰራ። ምን እንደማደርግ ራሱ ግራ ገብቶኛል። እኔ ራሱ በጣም ነው ግራ የገባኝ።
ሰዎች እኮ እንደ ነገር ከሆነ እሷ ራሱ የአእምሮ በሽተኛ ናት፣ ያማታል ተብለሃል። ብዙም የማታውቅ ነው። አሁን እያወራን ያለ
እሱማ ብለውኛል ማለት ያው አንቺንም እኛ ማስጨነቅ ፈልገን አይደለም፣ ግን ነገሮችን አዎ ብለሽኛል።
ታማሚ ነኝ ወንድሜ፣
አዎ ያው ስመጣም ያው ያለውን ነገር ሰምቻለሁ።
አሁን ወይንሸት የምትባለዋ ሴትዮ መቼ ነው የምትመጣው?
እሺ፣ መቼ እንደምመጣ ይኸውልሽ፣ በተቻለሽ መጠን ይኸውልሽ፣ አንቺ ምናልባት ላታውቂ ትችያለሽ የምመጣበትን ቀን፣ ነገር ግን ከመጣሽ ግን ለእኛ እንድታሳውቂ ነው እፈልጋለሁ። እኔ ስልኬን እሰጥሻለሁ። ስልኬን ሳትያት ለእኛ እንድታሳውቂ መልካም።
ደህና እንድትሆንልኝ ነው የምፈልገው።
ምክንያቱም ሌላ ነገር ከተፈጠረ እኛ መተን እንደነበረ ካወቀች ምናምን ነገር ሌላ ውሳኔ ትወስናለች፣ ለእሱ ትነግሯለች።
ምንም ችግር የለም ወንድሜ።
ሌላ ውሳኔ ወስና የማይሆን ነገሮች ገብታ ጭራሽ ሌላ ወንጀል ነው የምትሰራው። ስለዚህ ያ ደግሞ መሆን የለበትም። ሰውየው ለራሱ አውሬ ነው። ለገዛ ዘመዶቹ ለገዛ ቤተሰቦቹ የማይመለስ ነው።
አውሬ ብለውና ከአውሬም አውሬ ነው ይህ ሰውዬማ። መጨረሻዬን ብቻ ያሳመረልን ፈጣሪ ብቻ አላውቅም።
በቃ ይታይሽ። ለማንኛውም ራስሽን አረጋጊ እናቴ፣ ስላናገርሽን እናመሰግናለን። እሺ፣ ስለፈቀድሽልን እናመሰግናለን።
እሺ እኔም አመሰግናለሁ። ስልክህን ተውልኝ፣ በመጣች ሰዓት አሳውቃት።
መልካም።
አትንገሪያት፣ ለእሷ አትንገሪያት።
በቃ
አልነግራትም።
ችግር ይመጣብሻል።
ኧረ እኔ ራሴ በሽተኛ ነኝ።
አንቺ ዝም በይ፣ ያው ምክንያቱም ካወቁ ያው አንቺም ላይ ሌላ ነገር እንትን ስለሚፈጠር
እኔ አልነግራትም። አሁን እኔ ላይም ችግር ልጆቼ ላይም ችግር ስለሚመጣ እኔ እህቴ እንድትድንልኝ፣ እህቴ ከዛ ነገር እንድትወጣልኝ ነው የምፈልገው። ስልክህን አስቀምጥልኝና እደውልልሃለሁ። እሺ ወንድሜ።
ለማንኛውም ውድ ቤተሰቦች ያው መረጋጋት ስላለብኝ ነው። እኔም መረጋጋት አለብኝ። እዚህ ጋር እንዳለ ሰውም እዚህ ጋር ከካሜራ ጀርባም ያሉ ሰዎች በጣም ውስጣቸው ተረብሾ ነው ያሉትና ይታይሽም ተረጋጊ። ለማንኛውም በቀጣይ ቪዲዮ እስኪ የምደርስበትን ነገር አሳውቃችኋለሁ። እኔ እንጃ ትንሽ ውስጤ ጥሩ አይደለም፣ ጥሩ ስሜት እየተሰማኝ አይደለም። ለማንኛውም በያላችሁ በሰላም እግዚአብሔር ከእናንተ ጋር ይሁን። Subscribe እያደረጋችሁ ቤተሰብ መሆናችሁን አትርሱ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። ቪዲዮ like እና share እያደረጋችሁ ለብዙ ሰው እንዲደርስ አድርጉ። በያላችሁ በሰላም እግዚአብሔር ከእናንተ ጋር ይሁን። ሰናይ ጊዜ።